የአዲስ አበባ ግማሽ ያህል ስፋት ይይዛል የተባለው የገዳ ልዩ ኢኮኖሚ ዞን በአዳማና ሞጆ ከተሞች መካከል ሊገነባ የመሰረት ድንጋይ ተቀምጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ የመሰረት ድንጋዩን ሲያስቀምጡ እንደሰጡት ሀሳብ ኢንዱስትሪ ፓርኮችን በብድር ከመገንባት ይልቅ መሰል ነፃ የንግድ ቀጠናን ለግል ዘርፉ ማመቻቸት ፋይዳው የጎላ ነው። በርካታ ስራ አልባ ወጣቶች ባሉባት ኢትዮጵያ የገዳ ልዩ ኢኮኖሚ ዞን የስራ አማራጭን ያሰፋል።
ሁለተኛው የንግድ ቀጠና አሁን እዚህ ሞጆ ተጀምሯል። በዚሁ መንገድ የሚቀጥል ይሆናል። በዚሁ መንገድ ሲቀጥል ዕዳ በማያበዛ ነገር ግን በማክሮ ያስቀመጥናቸውን ወሳኝ ወሳኝ ስብራቶች በሚፈታ መንገድ የሚመራ ይሆናል። አንዱ ስብራት ስራ አጥነትን መቀነስ ነው። ሰፊ የስራ እድል የሚፈጥር መስክ ስለሆነ በዚያ ዘርፍ ያለውን ችግር ይቀንሳል።
የሞጆ ደረቅ ወደብን ጨምሮ የመንገድ መሰረተ ልማቶች እንደ ምቹ ሁኔታ ይወሰዳሉ የሚሉት የሞጆ ከተማ ነዋሪዎች የገዳ ልዩ ኢኮኖሚ ዞን መገንባት ለሞጆ ከተማና ሌሎችም የስራ ዕድል እንደሚፈጥር ይናገራሉ።
የገዳው city በጣም ብዙ ሰውን እድል ሊፈጥር ይችላል ስራና ያ ነገር ላይ ሌላ እንኳን የከተማውን ከከተማ ውጭ ያሉትን ወጣቶች ራሱ ጋብዞ የስራ እድል ይሰጣል ብለን ነው የምንገምተው።
ወጣቱ ከተማ ውስጥ ያለው ወጣት ወደ ስራ ያዘወትራል። ከጫት፣ ከተለያየ ቦታ፣ ከሱስ ይቀየራል ማለት ነው። ወጣቱ መጥፎ ነገር ከሚያስብ ስራ ላይ ቢሆን አይምሮ ትልቅ ነገር ለውጥ ያመጣል።
ከጉልበት ሰራተኛ እስከ ባለሙያ የኑሮና የስራ አማራጭ የሚያሰፋ ከመሆኑም በላይ የአካባቢው ምጣኔ ሀብት እንዲነቃቃ እድል ይሰጣል።
ከተማው ላይ የሚያመጣው የኢኮኖሚ ለውጥ በጣም ትልቅ ለውጥ ያመጣል። የተለያየ ኮንስትራክሽን ግንባታ የሚሰሩ የተለያዩ ሰዎችም እዚህ ይመጣሉ። በዚህን ሰዓት ደግሞ የሚጠቀሙት ከምግብ ጀምሮ ከተለያየ ሻይ ቡና ጀምሮ እዚህ ከተማ ነው የሚጠቀሙት። ይሄ ማለት እኛ ያደራጀነው ጥቃቅንና አነስተኛ ማይክሮ ኢንተርፕራይዝ ሻይ ቡና ላይ፣ ሆቴሎች፣ ድርጅቶች ላይ እነኚህ በሙሉ ተጨማሪ ገቢ እንደሚያገኙ ነው።
በሞጆ ከተማ ያሉ መዋለ ንዋዮች 75% የሚሆኑት ውጤታማ ናቸው መባሉን ከከተማ አስተዳደሩ ሰምተናል። የገዳ ልዩ ኢኮኖሚ ዞን መገንባቱ ደግሞ ኢንቨስትመንቶችን የበለጠ ያነቃቃል።
ብዙ ኢንቨስተሮች ወደ ከተማችን መጥቶ ከዚህ ቀደም ወደ 300 የሚጠጉ ኢንቨስትመንት እዚህ ላይ ተገንብተው 70% functional ናቸው። በአሁኑ ሰዓት ከ283 ኢንቨስትመንት ወደ 190 የሚጠጉ practically በተግባር በስራ ላይ ናቸው። ይሄ የከተማ የኢኮኖሚ እንቅስቃሴ በከፍተኛ የሚያነቃቃና እንዲሁም ደግሞ አሁን በአቅራቢያ በተለይ የገዳ special economic zone ቅርብ ጊዜ በክቡር ጠቅላይ ሚኒስትራችን በይፋ ስራውን የጀመረው ማለት ነው። እሱ እዚህ አካባቢ ላይ መሆኑ ደግሞ ትልቅ መነቃቃትን በከተማችን ዙሪያ ይፈጥራል።
የንግድ ቀጠናው በሞጆና አዳማ ከተሞች መሃል ሲገነባ ማህበራዊና ምጣኔ ሀብታዊ ጥቅሞች አሉት። የባቡር መሰረተ ልማትን ጨምሮ ያሉት መሰረተ ልማቶች ለሚገነባው የንግድ ቀጠና ምቹነት አላቸው። ለሆቴልና ቱሪዝም ዘርፍና ለኢንዱስትሪ ዘርፉ መጎልበት ሚናው የጎላ ነው።
ይህ ስራ መጀመሩ መልካም ዜና ነው። ለኛ ግን ዋጋ የለውም። ለኛ መጨረስ ነው። መጨረስ ደግሞ የዕለት ተዕለት ክትትል ይፈልጋል፣ አመራር ይፈልጋል፣ ድጋፍ ይፈልጋል። ይህንን ከፕሬዝዳንቱ ጀምሮ በየደረጃው ያላችሁ አመራሮች እንደምታረጋግጡ ሙሉ እምነት ያለኝ ሲሆን የአካባቢው ማህበረሰብ ከእናንተ የተሻገረ ተስፋ፣ ልማት፣ ብልጽግና የሚያመጣ ስራ በሀገራችንም ፈርቀዳጅ ስራ እንደሆነ አውቃችሁ ሰላሙን በሚያስፈልግ ነገር ሁሉ መተባበሩን፣ በስራ መደገፉን፣ አካባቢው የተረጋጋና ለልማት ምቹ የሆነ መሆኑን ማረጋገጡን ከእናንተ የሚጠበቅ ይሆናል።
የገዳ ልዩ ኢኮኖሚ ዞን አንዱ ጥቅም የውጭ ምንዛሬ ማስገኘት ነው። የሰው ኃይል ባለበት መሰረተ ልማትን በማመቻቸትና በማሟላት የውጭ ንግዱንም ለማበረታታት ወሳኝነት አለው።
ብዙ ባለሀብቶችም ወደዚህ የማምጣት እድሉም ከዚህ በኋላ የበፊቱ እንዳለ ሆኖ እድሉም በጣም ሰፊ ነው። ከዚህም በፊት የነበሩ እድሎች በጣም ትልቅ ናቸው። የባቡር ኮርፖሬሽኑ፣ የፈጣን መንገዱ፣ ትልቁ ደግሞ የአገራችን ደረቅ ወደብ መገኛ ሞጆ ከተማ ውስጥ ነው ያለው። ይሄ ደግሞ ብዙ የ import export ላይ የሚሰሩ ፋብሪካዎች ወደዚህ የመሳብ እድላቸው በፊትም ሰፊ ነበረ። አሁን ይበልጥ ነው ደግሞ ይሄ ገዳ special economic zone የ free trade estate እዚህ ጋር መፈጠሩ ወይ ደግሞ area እዚህ አካባቢ መቋቋሙ ትልቅ እድል፣ ትልቅ መነቃቃትን ይፈጥራል።
የገዳ ልዩ ኢኮኖሚ ዞን ለሞጆ ከተማና አካባቢው ዘርፈ ብዙ ፋይዳ ይኖረዋል። እንደ ሀገርም የግብርና ግብዓቶችን ከኢንዱስትሪው ጋር ተመጋጋቢ በማድረግ ውጤታማ መሆን ያስችላል።